بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። እነሆ ለጀማሪዎች የሚለው ፕሮግራማችን እንደቀጠለ ነው። ኢንሻአላህ የዛሬው ትምህርታችን የሚሆነው አደርሱ ታሊት አልሑሩፍ አልሙቀጣዓ፣ ሁሩፍ አልሙቀጣዓ የሚባሉትን የሶስተኛውን ትምህርትን በተመለከተ ነው የምናየው። እንደምታስታውሱት አደርሱ አልአወልና አደርሱ ታኒ፣ አደርሱ አልአወልና አደርሱ ታኒ መሰረት የሆኑ ትምህርቶች ናቸው። እነዚህን ሁለት ትምህርቶች ወይም ደግሞ እነዚህን ሁለት ክፍሎች ማለት ነው በትክክል ማወቅ መለየት ይኖርብናል። ይህ ካልሆነ ምናልባትም ላንችል እንችላለን የሚቀጥለው ትምህርት ስንመጣ ማለት ነው። ስለዚህ የግዴታ ምን ማድረግ አለብን? ደርሱል አወል፣ ደርሱ ታኒ መሰረት የሆኑ ትምህርት ስለሆኑ በደንብ አድርገን ፊደላቶችን ጠንቅቀን ልናውቃቸው ይገባል። አንዱ ከአንዱ ጋር ሲጣመሩ እነማን እንደሆኑ መለየት እስከምንችል ድረስ ልናጠናቸው ይገባል ማለት ነው። ስለዚህ ኢንሻአላህ ዛሬ ደግሞ የነዚህ የሁለቱ ትምህርቶች ማለትም የደርሱል አወልና የደርሱ ታኒ ልምምድ ነው በተመለከተ ከቁርአን ውስጥ አውጥተው አንዳንድ ቃላቶችን በእነዚህ በተስማሚ የሆኑትን ወይም ደግሞ ደርሱል አወልና ደርሱ ታኒን እንድንለማመድ ወይም ደግሞ ቁርአን ላይ አዲስ እንዳይሆንብን ለማለማመድ ያው በዚህ መልኩ ደርሱ ታሊስ ብለው አስቀምጠውታል ማለት ነው የሙአሊፉ ማለት ነው። ጀዛከላሁ ኸይረን። ኢንሻአላህ አደርሱል አወልና አደርሱ አታኒ መሰረት የሆኑ ትምህርት እንደሆኑ በተደጋጋሚ እየተነጋገርናቸው የመጣነው ነገር ነው ማለት ነው። ስለዚህ እነዚህ አደርሱል አወል አደርሱ ታኒ ለማስታወስ ያክል የመጀመሪያው ትምህርት ምንድነው የሚያስተምረው? ነጠላ የአረበኛ ፊደላትን በተመለከተ ነው። ወደ ደርሱ ታኒ ስንመጣ ደግሞ የሚያስተምረው ምንድነው? ደርሱ ታኒ እነዚህ ነጠላ የነበሩ ፊደላቶች ቃል ለመመስረት በሚመጡበት ጊዜ እንዴት እንደሚቀጣጠሉ ያኔ አጻጻፋቸውን ስልት በተመለከተ ነው የሚያስተምረን ማለት ነው። ስለዚህ ሁለቱም ነጠላ የአረብኛ ፊደላትም እንደዚሁም ደግሞ ሙረከብ የሆኑትም ደርሱ አወልም ደርሱ ታኒም መሰረት የሆኑ ትምህርቶች ናቸው ማለት ነው። ስለዚህ በተገቢ ሁኔታ በትክክል ምን ማድረግ ይኖርብናል? አፍዘን ማለፍ ይኖርብናል። የዛሬው ትምህርታችን አልሑሩፍ አልሙቀጣ ወይም ተቆራራጭ ፊደላቶች የሚባሉ ናቸው። አደርሱ ታሊስ ሶስተኛው ትምህርት አልሑሩፍ አልሙቀጣ ተቆራራጭ የሆኑ ፊደላቶች ሲባል እንዴት ነው? አጠቃላይ ተድሪብ ነው ማለት ነው። ለነ ደርሱል አወልና ለደርሱ ታኒ ልምምድ የምናደርግባቸውን ቃላቶችን በተመለከተ ነው የምናየው። ለደርሱል አወልና ለደርሱ ታኒ ተስማሚ የሆኑና ደርሱል አወልና ደርሱ ታኒን የሚገልጹ ወይም ደግሞ ደርሱል አወልና ደርሱ ታኒን ከቁርአን ውስጥ አውጥተው እዚህ በዚህ መልኩ እንድንለማመድ ወይም ቁርአን ላይ ስንገባ አዲሳችን እንዳይሆን ለማሳወቅ የመጣ የሆነ ደርስ ነው ማለት ደርሱ ታሊስ ማለት ነው። እሱን ኢንሻአላህ እንመጣበታለን። ምሳሌ እንደምትመለከቱት የመጀመሪያው አሊፍ ላም ሚም ነው የሚለው። ደርሱል አወል ነጠላ የአረብኛ ፊደላት ነው። ሁለተኛው ደርሱ ታኒ ደግሞ ሙረከብ ሆነ ወይም ደግሞ በጣም ተጣምረው እንዴት እንደሆኑ ነው። እዚህ ላይ ሁለቱም አነባበባቸው አንድ አይነት ነው። ያኔ ደርሱል አወል ላይም ደርሱል አታኒ ላይም ድምፁ አንድ አይነት ነው፣ አይቀያየርም። ምክንያቱም አናባቢን ስላልተጠቀምን ማለት ነው። የሚለያየው ከደርሱል አወል ከደርሱ ታኒ የሚለያየው በምንድን ነው? ደርሱል አወል ነጠላ ነው። ደርሱ አታኒ ደግሞ ተጣምሮ የሚመጣ ነው። ይሄ ነው ልዩነታቸው። እና እዚህ ላይ እንደምትመለከቱት አሊፍ ላም ሚም ስንት ፊደላቶች ተጣምረዋል? ሶስት ፊደላቶች ናቸው ጥምረት የፈጠሩት። ይህ ሙረከብ ነው ማለት ነው። ስለዚህ በደርሱ ታኒ ላይ የሚያለማምደን የሆነ ምንድነው? ይህ ቃል ነው ማለት ነው። ሁለተኛው ላይ እንደምንመለከተው አሊፍ ላም ሚም እና ሳድ በአንድ ላይ ተጣምረው ነው የመጡት። የመጀመሪያው በሶስት ፊደላቶች የተጣመሩ ሲሆን በሁለተኛ ደረጃ ደግሞ በአራት ፊደላቶች ጥምረት የፈጠሩ ናቸው። ስለዚህ እነዚህ ሁለቱም ቃላቶች ምንን የሚያመላክቱ ናቸው? አደርሱ ታኒ ወይም ደግሞ ሁለተኛውን ትምህርት የሚያመላክቱ ናቸው፣ የሚያለማምዱ ናቸው። በሶስተኛ ደረጃም አሊፍ ላም ራ እነዚህ ሶስት ፊደላቶች ተጣምረው ነው የመጡት። አሊፍ ላም ሚም ራ እነዚህም ደግሞ በአራት ፊደል ተጣምረው ነው የመጡት። ሁሉም እነዚህ የመጀመሪያው መስመር ምንድን ነው የሚያመላክተው ወይም ደግሞ ምን ለማለማመድ ነው የመጣው? የደርሱ ታኒን ትምህርት ለማለማመድ ነው የመጣው። ሌላው ካፍ ሃ ያ አይን ሷድ እነዚህ ደግሞ በስንት ፊደል የተጣመረ ነው? በአምስት ፊደላቶች የተጣመሩ ናቸው።
ካፍ ሃ ያ አይን ሷድ ስንት ናቸው? አምስት ፊደላቶች። እዚህም ላይ ተርኪብ ሆኗል ማለት ሙረከብ ሆኗል። ሌላው ጣ ሃ፣ እዚህ ላይ ጣ እና ሃ ተጣምረዋል። ጣ ሲ ሚም፣ እዚህም ላይ ምንድነው? ጣና ሲን ሚም ተጣምረዋል። አሁን እስካሁን ያየናቸው ሁለቱ መስመር ሁሉ የተጣመሩትን ወይም ደግሞ የደርሱ ታኒን ለማልመድ ነው። ሌላው ጣ ሲን፣ ጣና ሲን ሲጣመሩ፣ ያ ሲን፣ ያና ሲን ሲጣመሩ፣ ሷድ ይሄ ግን ምንድነው? ብቻውን ሲመጣ ሙፍረድ ሆኖ ሲመጣ ሷድ በዚህ መልኩ እንደሚመጣና ሷድ ተብሎ እንደሚነበብ የሚያመላክት ነው። ሌላው ሐና ሚም፣ ሐሚም ምንድናቸው? ተጣምረዋል። ሐሚም አይን ሲን ቃፍ፣ ሐሚም ተጣምረዋል። አይን ሲን ቃፍ ሶስት ፊደላት በአንድ ላይ ተጣምረዋል። ቃፍ ሙፍረድ ነው፣ የደርሱል አወልን የሚያለማምድ ነው። ኑን እንደዚሁ ደግሞ የደርሱል አወልን ነጠላ ፊደላቶችን የሚያለማምድ ነው። እዚህ ላይ በአንድ ፊደል የተመሰረቱ ሁሉ ምንድናቸው? የደርሱል አወልን የሚያለማምዱ ተድሪብ የሚያደርጉ ሲሆን ደርሱ ታኒ ላይ ስንመጣ ደግሞ እነዚህ ከአንድ በላይ የሆኑ ፊደላቶች ማለትም ከሁለት ጀምሮ ያሉ የተጣመሩ ፊደላቶች ደግሞ የሚያመላክቱት ማንን ነው? ሙረከብ ሲሆኑ ወይም ደግሞ ሲጣመሩ እንዴት እንደሆኑ የሚያመላክት ነው ማለት ነው። ስለዚህ እዚህ ላይ አላቃው ምንድነው? በተርኪብና በነጠላ ሆኖ ሲመጡ የሚያመላክተውን ብቻ ለይተን እንድናውቅ ነው። እዚህ ላይ የምትመለከቷቸው ቃላቶች ሁሉም ቁርአን ላይ የተቀመጡ ወይም ደግሞ ቁርአን ላይ ያሉ ቃላቶች ናቸው። ሁሩፍ ሙቀጣ ይባላሉ። በሱራዎች መጀመሪያ ላይ የሚገኙ ቃላቶች ናቸው። ትርጉማቸውን አላሁ አዕለም ብለን የምናልፋቸው ናቸው እነዚህ። ስለዚህ አነባበባቸው ሙፍረድ ሆኖ ነው የሚነበቡት። ምሳሌ አሊፍ ላም ሚም ብለን ነው የምናነበው። እዚህም ላይ አሊፍ ላም ሚም ሷድ። እዚህ ላይ እንደምታውቁት አነባበባቸው ቀደም ብዬ ጠቀስኩት ደርሱል አወልና ደርሱ ታኒ አነባበባቸው አንድ አይነት ነው። የሚለያዩት ሲጣመሩ አንዱ ከአንዱ ጋር ጥምረት በሚፈጥሩ ጊዜ የሚለያዩ መሆናቸውና የአጻጻፍ ስልታቸው ብቻ እንደሚለያያቸው ነበር የተነጋገርነው። ስለዚህ አሁን እዚህ ላይ አሊፍ የምናውቀው አሊፍ ነው፣ አነባበቡ ራሱ ነው። አሊፍ ላምም የምናውቀው ላም ነው፣ ሚምም የምናውቀው ሚም ነው። ወላኪን ሙፍረድ ነጠላ ሆኖ ከሚመጣው ላም ነጠላ ሆኖ ከሚመጣው ሚም የተለየ ነው እዚህ ላይ የምናየው። ምክንያቱም ላም ሚም ጋራ በሚጣመርበት ጊዜ ሙፍረድ ሆኖ ወይም ደግሞ ነጠላ ሆኖ የሚመጣውን ላምን አይመስልም ማለት ነው። ለምን ሲጣመር ወይም ደግሞ በጥምረት በሚፈጥር ጊዜ የአጻጻፉ ስልት ይለያያል ማለት ነው። ልክ እንደተነጋገርነው ደርሱል አወል ምንድነው? ነጠላ የአረበኛ ፊደላቶች ናቸው። ደርሱ ታኒ ደግሞ ቃልን ለመመስረት በምንፈልግበት ጊዜ አንዱ ከአንዱ ጋር ስለሚጣመር ቅርጹ ከበፊቱ ከነበረው ቅርጽ ምን ይሆናል? ይለያል ማለት ነው። ስለዚህ ምንድነው ማለት ነው? የቅርጽ መለያየት ይኖራል። ስለዚህ ላይ አሊፍ ላም ሚም ብለን ነው የምናነበው ማለት ነው። ድምፁ ንባቡ አንድ አይነት ነው። ያኒ ደርሱል አወል ደርሱ ታኒም አንድ አይነት ነው። ወላኪን አጻጻፍ ስልቱ ላይ ግን የተለያዩ ናቸው። እዚህ ላይ ላም የምናውቀው ሙፍረዱ ላም አይደለም። ሚምም የምናውቀው ሙፍረዱ ላም ሚም በዚህ አይደለም፣ በዚህ መልኩ አይደለም። ስለዚህ አሊፍ ላም ሚም ስንል ሶስቱ የተጣመሩ ስለሆኑ የማንን ደርስ ስለሚያመላክቱት የሙረከብ የሆኑትን ወይም ደግሞ የደርሱ ታኒን የሚያመላክቱ ናቸው። ምክንያቱም ደርሱ ታኒ ላይ የአጻጻፍን ስልት በተመለከተ ስለሆነ ያየነው ማለት ነው። ስለዚህ እነዚህ ሶስቱ ምንድናቸው ማለት ነው? ሙረከብ ሲሆኑ የሚመጡ ናቸው። ስለዚህ እያንዳንዳችን ማለት ነው ደርሱል አወልና ደርሱ ታኒን በትክክል ማወቃችንን የምናውቀው ወይም በትክክል መለየታችንን የምናውቀው እነዚህን ፊደላቶች በምንም ሳንንተባተብ እንዲሁም ደግሞ በቁርአን ውስጥ የሚገኙ ማንኛውንም ቃላቶችን እያንዳንዳቸው አሊፍ ላም ሚም፣ አሊፍ ላም ሚም ሷድ፣ አሊፍ ላም ራ እያልን መናገር እስካልቻልን ድረስ አላጠናነውም ወይም ደግሞ አናውቀውም ወይም ደግሞ ይቀረናል ማለት ነው። ስለዚህ ምን ማድረግ አለብን? እያንዳንዱ ፊደል መለየት ይኖርብናል። ይህ ምሳሌ ምንድነው? ማን ነው ብዬ ብጠይቃችሁ አሊፍ ማለት ይኖርባችኋል በፍጥነት። ይሄ ማን ነው? ላም። ይሄ ማን ነው? ሚም። ይሄ ማን ነው? አሊፍ። ይሄኛው ማን ነው? ላም። ይሄኛው ሚም ማን ነው? ሚም። ይሄኛው ማን ነው? ሷድ። ልክ በዚህ መልኩ ተራ አድርጋችሁ መለየት መቻል ይኖርባችኋል። በቁርአን ውስጥ የሚገኙ ማንኛውንም ፊደላቶች ማለት ነው። ስለ ሐረካ ስለ አናባቢዎች እዚህ ላይ አያገባንም። የሚያገባን ምን ላይ ነው? ፊደላቶች ላይ ነው። ምክንያቱም ፊደላት ነጠላ ሆኖ ሲመጡ ምን እንደሚመስሉ ድምጻቸው እንዴት እንደሆነ አይተናል። ቅርጻቸው እንዴት እንደሆነ አይተናል። ነጠላ ሲጣመሩ ደግሞ ቅርጽ አጻጻፋቸው እንደሚለያይ እና የአጻጻፋቸው ስልት እንደሚለያይ ሁሉ አይተናል።
ያንን በደንብ አድርገን አጥርተን እስካላወቅን ድረስ አሁንም ገና ይቀረናል ማለት ነው። ስለዚህ የአጻጻፋቸውን ስልት አንዱ ከአንዱ ጋር ሲጣመር፣ ምሳሌ ላም መጀመሪያ መካከል መጨረሻ ስትሆን፣ እንዲሁም ባ መጀመሪያ መካከል መጨረሻ ስትሆን፣ ታ መጀመሪያ መካከል መጨረሻ ስትሆን የአጻጻፋቸው ስልት ምን እንደሚመስል ለይተን ልናውቀው ይገባል። ይህ ካልሆነ ግን ገና አላፈዝነው ወይም ደግሞ ይቀረናል ማለት ነው። ስለዚህ በደንብ አድርገን ልናጠናው ይገባል ማለት ነው። እና እዚህ ላይ የምትመለከቷቸው አጠቃላይ ከቁርአን የወጡ ቃላቶች ሲሆኑ ሁሩፍ ሙቀጣ ይባላሉ። እነዚህ አጠቃላይ ማለት ነው ተድሪብ ናቸው፣ ልምምድ። ለማንም በየት ቃይደቱ ኑራንያ ታስታውሱ ከሆነ መግቢያው ላይ እንዳተመለከት ነው ከሌሎቹ ትምህርቶች ለየት የሚያደርገው ነገር ሁለት ክፍሎችን ካዩ በኋላ ምንድነው የሚያደርገው? በዚያ በአየው ክፍሎች ላይ በቀጥታ ወደ ተግባር ነው የሚገባው፣ ወደ ልምምድ ማለት ነው። ልምምዱ ደግሞ ከተለያዩ ቃላቶች ምናምን ሳይሆን ከቁርአን የወጣ ነው። ምክንያቱም ከቁርአን በወጡ ቃላቶች ላይ ተድሪብ ካደረግን ከተለማመድን ወደ ቁርአን በምንገባበት ጊዜ ምንም አይነት እንትን አይሆንም ማለት ነው፣ አይከብደንም ማለት ነው። ስለዚህ በዚህ መልኩ ነው ይህንን ያቀረቡት ማለት ነው ሼኹ። ስለዚህ الدرس الثالث الحروف المقطعة ብሎ ያመጡት ለደርሱ الأولና ለደርሱ الثاني መለማመጃ ነው ማለት ነው። ስለዚህ ይህንን በትክክል እያንዳንዱ መናገር ይኖርብናል። ታዲያ ይህን ስናነብ ግን አነባበቡ እንደዚህ ይሁን እንጂ ልክ ላይ ላይ የምትመለከቷት ፈትሃ የምትመስል ምልክት አለች። ላይ ላይ ኢንሻአላህ እናየዋለን። ላይ ላይ ሰረዝ፣ ከላይ ሰረዝ ያለችዋ ማለት ነው። ከላይ ላይ ሰረዝ ያለችው አጠቃላይ የምትመለከቷቸው አንድ አይነት ናቸው። ይቺ ሰረዝ ያለችባቸው ፊደላት የተወሰነ ድምጿን ረዘም እናደርጋታለን። በስ አሁን ለምሳሌ እዚህ ላይ አሊፍ ምንም የለውም አይደለ? ባዶ ነው። ላም ምንም ላም አለው፣ ሚም አለው፣ ሁለቱን አሉ። ሁለቱን ፊደሎች ድምጻችንን እናስረዝመዋለን። ምሳሌ አሊፍ ላም ሚም በዚህ መልኩ ነው የምናነበው። አሊፍ ላም ሚም ነው ያልነው እኮ፣ ነገር ግን አቀራሩን በዚህ መልኩ ነው ማንበብ ያለብን ማለት ነው። ጠይብ እያንዳንዳቸው አሁን እንቅራና ኢንሻአላህ ከዛ በተጨማሪ ሌላ ማብራሪያ ካስፈልገው እንመለስበታለን። بسم الله الرحمن الرحيم. الدرس الثالث الدرس الثالث ትምህርት ሶስት ማለት ነው። الحروف المقطعة الحروف المقطعة. ألف لام ميم ألف لام ميم ألف لام ميم صاد ألف لام ميم صاد ألف لام را ألف لام را ألف لام ميم را ألف لام ميم را كاف ها يا عين صاد كاف ها يا عين صاد طه طه طاسين ميم طاسين ميم طاسين طاسين ياسين ياسين صاد صاد حميم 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 عين سين قاف حميم عين سين قاف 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 نون نون። ይህ የደርሱ ታሪክ አቀራሩ ነው። እዚህ ላይ እንደምትመለከቱት ቀደም ብዬ እንደጠቀስኩላችሁ እዚህ ላይ የምትመለከቷት ሰረዟ ማለት ነው። ይቺ ምልክት ያለችባት ፊደላት አጠቃላይ ድምጻችንን ረዘም አድርገን ነው የምናነበው። ምሳሌ አሊፍ ምንም የለውም፣ ላም እና ሚም አላቸው። አሊፍን አንስበውም።
አሊፍ ላም ሚም። አያችሁት? ላምና ሚም ላይ የዚህ ምልክት ስላለው ድምጻችንን ረዘም እናደርገዋለን። ሁለተኛውም ላይ ስንመጣ አሊፍ የለውም፣ ላም ሚም ሷድ ከሶስቱ ፊደላቶች ላይ ይህ ምልክት እናገኛለን። ይህ ምልክት እናገኛለን። አሊፍ ላም ሚም ሷድ ልክ በዚህ መልኩ ነው የምናነበው። እዚህ ላይ ደግሞ ላም ብቻ ነው ያለው። አሊፍና ራ ምን የላቸውም። ይህ ምልክት ወይም ደግሞ ድምጻችን ረዘም እንድናደርገው የሚያደርግ ምልክት የለም። ስለዚህ አሊፍ ላ አሊፍ አሊፍ አንልም ያ ጀማ። እዚህ ላይ አሊፍ ላም ራ፣ ራ ላይ ደግሞ የዚህ ምልክት ስለሌለ አንስበውም። አሊፍ ላም ራ ራ በስ ያኔ በጣም አናስረዝመው ማለት ነው። ሌላው እዚህም ላይ አሊፍ ላም ሚም ራ፣ እዚህ ላይ ካፍ ሃ ያ አይን ሷድ ላይ ካፍ አለው፣ ሃ ያ የላቸውም። አይንና ሷድ ግን አላቸው። እዚህ ላይ ምልክት የምትመለከቱት ማለት ነው። ይህንን ሶስቱን ፊደላቶች ብቻ ድምጻችንን በደንብ እናስረዝማቸዋለን። ሁለቱን ደግሞ በደንብ አናስረዝማቸውም። ምሳሌ አሁን እዚህ ላይ ካፍ ላይ ካፍ፣ ሀና ያ ደግሞ የላቸውም። ሀያ በዚህ መልኩ የምናነባቸው ለምን ይህ ምልክት ስለሌለ ማለት ነው። ካፍ ሃያ ዓይን ሷድ፣ ዓይንና ሷድ ግን ምን አላቸው? ይህ ምልክት አላቸው ማለት ነው። ስለዚህ ድምጻቸውን ረዘም እናደርገዋለን። ካፍን እናስረዝማለን። ሀና ያን አናስረዝመውም። ዓይንና ሷድን እናስረዝመዋለን። ጣሃ ሁለቱም ቦታ ላይ የማስረዘሚያው ምልክት የለም። ስለዚህ ጣሃ ብለን ብቻ ነው የምንቀረው፣ አናስረዝመውም። ጣሲሚም ስንል ጣ የለውም፣ ሲንና ሚም አለው። ጣሲ ጣ ብለን አንስብም። ጣሲ ሲ ሲንን ብቻ ነው የምንስበው እና ሚምን ጣሲ ሚም ልክ በዚህ መልኩ ማለት ነው። ሌላው ጣ የለውም፣ ሲን ብቻ ነው ያለው። ጣሲን ልክ በዚህ መልኩ። ሌላው ያ የለውም፣ ሲን ነው ያለው። ያሲን። እዚህ ላይ ሷድ አለው፣ ሷድ። እዚህ ላይ ሐ የለውም፣ ሚም አለው። ሐሚም። እዚህ ላይ ሐ የለውም፣ ሚም አለው። ሐሚም። ዓይን፣ ሲን፣ ቃፍ ሶስቱም አላቸው። ሶስቱንም ስበን ነው የምንቀራቸው። ዓይን ሲን ቃፍ። አያችሁት? ዓይን ሲን ቃፍ እዚህ ላይ የምትመለከቷቸው ሁሉ ሶስቱ ፊደላቶች ላይ አላቸው። ቃፍም አለው ቃፍ። እዚህ ላይ ኑንም ላይ ያለው ኑን። አነባበቡ ብቻ ይሄ ይመስላል። ወላኪን የሚገልጸው እዚህ ላይ የደርሱል አወልና የደርሱ ታኒ ልምምድ መሆኑ ነው። ምክንያቱም ሙረከብ የሆኑ አሉ፣ ማለትም የተጣመሩ አጻጻፋቸውን የሚያስተምር የሆነ ከቁርአን የተውጣጡ ቃላቶችና እንደዚሁ ደግሞ ነጠላ የአረበኛ ፊደላትን በተመለከተ ምሳሌ ሷድ፣ ቃፍ፣ ኑንን በተመለከተ አጠር ያለ ምሳሌ ነው ያመጡት። ስለዚህ ይሄንን እንደ ምሳሌ ነው ያመጡት ለሁለቱ ደርሶች ተድሪብ የሆነን ዘንድ ማለት ነው። ሌላው ግን ደርሱል አወልና ደርሱ ታኒ፣ ደርሱ ታሊትን ከጨረሱ በኋላ ሸኹ አንድ ህግ ያስቀምጣሉ ወደሚቀጥለው ደርስ ለማለፍ ማለት ነው። እሱም ምንድን ነው? ይህንን ህግ ከአለፍን ብቻ ወይም ደግሞ ይህንን ህግ ከተገበርን ብቻ ወደ ቀጣዩ ለማለፍ እኛ ብቁ ሆነናል ማለት ነው። ያ ካልሆነ ግን እኛ ወደ ደርሱል ራቢዕ ወይም ደግሞ ወደ አራተኛው ትምህርት ለማለፍ ብቁ አይደለንም። የግዴታ እነዚህን ነገሮች እየደጋገምን ማወቅ ይኖርብናል ነው። ምን ይላሉ? ሁለተኛውና ሶስተኛውን ደርስ ከጨረሰ በኋላ አንድ ተማሪ የቀይደቱ ኑራንያ ተማሪ ይላል እያንዳንዱ በቁርአን ውስጥ የሚገኙ ፊደላቶችን በፍጥነት ሊያነባቸው ይገባል ይላል። በፍጥነት ሊያነባቸው ይገባል። በፍጥነት ሊያነባቸው ይገባል። ያ ምንድነው? ፊደላቶቹን ምሳሌ ላም ከሆነ ላም፣ ራ፣ ሚም፣ ዋው እያለ በቁርአን ውስጥ የሚገኙ ማንኛውንም በቁርአን ውስጥ የተጻፉትን ፊደላቶች መለየት መቻል አለበት። ምሳሌ ሸኹ የሰጡት እዚህ ላይ አመ የተሳአሉን የሚል ነው። አመ የተሳአሉን የሚለውን ምሳሌ አንድ ተማሪ እነዚህን ደርሶች ከጨረሰ በኋላ በዚህ መልኩ ያለመንተባተብ ያለ እንትን ማለት ያለ መቸገር ቶሎ ብሎ ተራርጎ ሊያነበው ይገባል ይላሉ። እንዴት ነው? عم يتساءلون የሚለውን ምሳሌ ቁርአን አማ አንደኛው ጁዝ ላይ ነው። እሱን እንዴት ብሎ መቅራት አለበት? ያለ መደጋገም ማለት ነው። በጥሩ ሁኔታ ምንድን ብሎ ማንበብ አለበት? አይን ሚም ያ ታ ሲን ሀምዛ አሊፍ ሀምዛ ላም ዋው ኑን ብሎ ማንበብ አለበት። واضح يا جماعة። عم يتساءلون የሚለው ምሳሌ ቁርአን ነው። ከቁርአን አይ እንትን ላይ ከፍትና ማድረግ አለበት። አይን ሚም ያ ታ ሲን አሊፍ ሀምዛ ላም ዋው ኑን እያለ ፊደላቶችን በዚህ መልኩ ሊለይ ይገባል። በቁርአን ውስጥ ያሉ ማንኛውንም ፊደላቶች ማለት ነው። ይህን ማድረግ ካልቻለና በቁርአን ውስጥ የሚገኙ ፊደላቶችን ማናቸው እያለ እየተንተባተበ እንትን የሚል ከሆነ ግን በትክክል እነዚህን ደርሶች አልተማረውም ወይም ደግሞ በትክክል አላፈዛቸውም፣ አልከረራቸውም፣ ወደ ቀጣዩ ደርስ ማለፍ አይችልም ነው። واضح يا جماعة። ስለዚህ ይህንን ማድረግ ከቻልንና ልክ በዚህ መልኩ ቁርአን ውስጥ የሚገኙ ፊደላቶችን ባታታ እያልን መለየት የምንችል ከሆነ በቁርአን ውስጥ የተጻፉትን ፊደላቶች እኛ ምን ሆነናል? ብቁ ነን። ደርሱ الأول ደርሱ الثانيና الثالثን በትክክል ምንም አፍዘን ጨርሰናል ማለት ነው። ወደ ቀጣዩ ለማለፍ ብቁ ነን ማለት ነው። ያ ካልሆነ ግን እያንዳንዱን ፊደላቶችን መናገር እስካልቻልን ድረስ ወደ ቀጣዩ ደርስ ማለፍ አንችልም። ምክንያቱም ያኛው ቀጣዩ ደርስ የራሱን ትምህርት ይዞ የሚመጣ ነው። እነዚህ ጋር አላቃ የለውም። እነዚህ ጋራ ምንም አይነት ግንኙነት የለውም። ስለዚህ ደርሱ ራቢዕ ላይ እየመጣ ወይም አራተኛው ደርስ ላይ የዚህ ስህተት የደርሱ አወል ወይም የደርሱ ثاني ስህተት እዛው ከተደገመ ምንድን ነው ማለት ነው? ፋይዳ የለውም። እዛ የሚያስተምረው ስለሌላ ትምህርት ነው። ግን ተመልሶ ኋላ ያለው እዛ የሚያስተምረው ሌላ ትምህርት ሆኖ ሳለ ግን ያለፈው የትምህርት አይነት እዛ ቦታ ላይ የሚያበላሽ ከሆነ ምንድነው ማለት ነው? ማለፍ አይችልም ማለት ነው። አላፈዘውም፣ ዝም ብሎ ነው እየተጓዘ ያለው። ውጤትም ወይም ደግሞ በአጭር ጊዜም ቁርአንን መጨረስ አይችልም። ስለዚህ ይህንን መመሪያ ሁላችንም ተጥቢቅ ማድረግ ይኖርብናል ማለት ነው። ስለዚህ በቁርአን ውስጥ የሚገኙ ምሳሌ አሁን ቁል አዑዙ ይላል። ቁል የሚለውን ቃፍ ላም እያልን ማንበብ አለብን። ምሳሌ ቁል አዑዙ ቢረቢን ናስ ላይ ብንመለከት ወይም አልሐምዱሊላህ የሚለውን አሊፍ ላም ሓ ሚም ዳል አያችሁት አይደል? አሊፍ ላም ሓ ሚም ዳል ምን ማድረግ አለብን? ቶሎ ብለን መቅራት ይኖርብናል። ምሳሌ ቢስሚላህ ራህማን ራሂም ባሲን ሚም አሊፍ ላም ላም ሃ በዚህ መልኩ ነው ቶሎ ብለን ማንበብ ያለብን ፊደላቶችን ማለት ነው። ያለ መደጋገም ተራ አድርገን ማለት ነው። ያ ካልሆነ ግን አሁንም ደርሱል አወልና ደርሱ ታኒን በትክክል እንደገና ማጥናት ይኖርብናል ማለት ነው። ኢንሻአላህ ሁላችሁም ደግሞ ይህንን በደንብ አድርጋችሁ እንደምታጠኑት ተስፋ አድርጋለሁ ማለት ነው ኢንሻአላህ። እና የዛሬው ደርሳችን ይህን ነው። ደርሱል አወል፣ ደርሱ ታኒ፣ ደርሱ ታሊት አንድ አይነት የሆነ ነው፣ ተያያዥነት ያለው ነው። ደርሱል አወል ነጠላ ሆነው ሲመጡ ነው የአረበኛ ፊደላት። ደርሱ ታኒ ደግሞ የአጻጻፋቸው ስልት በሚጣመሩበት ጊዜ ምን ይመስላል የሚለውን ነው። ደርሱ አታሊት ላይ ደግሞ ሁለቱን ደርሶች ማለትም ደርሱ አወልና ደርሱ ታኒን የምንለማመድበት የሆነ ደርስ ነው፣ ከቁርአን በተውጣጡ ቃላቶች ማለት ነው። ስለዚህ በዚህ መልኩ ክሽን አድርገው ነው ያቀረቡልን። እኛ የመመገብ እድል ብቻ ነው ያለው ማለት ነው፣ ሌላ ምንም ሳንላፋ። ስለዚህ እናጥናው ኢንሻአላህ። በሚቀጥለው ደግሞ አደርሱ ራቢ ሌላ ትምህርት ይዘን ነው የምንቀርበው። ይህም በትክክል እስካላፈዛችሁ ኢንሻአላህ ደርሱ ራቢንም አንለቅም። ጨርሰናል በደንብ አድርገን አጥንተናል ስትሉ ኢንሻአላህ የዛኔ አደርሱ ራቢዕን እንቀጥላለን ማለት ነው። ስለዚህ እስከዚያው ድረስ ኢንሻአላህ ሁላችንም ደርሱ ታሊትን ይህንን الثاني الأول መጀመሪያ ሁለተኛው ሶስተኛውን ደርስ በደንብ መቅራት ይኖርብናል። ከዛ ቁርአን ካላችሁ አንድ ጁዝም ሶስት ጁዝም ሊሆን ይችላል። ግለጥ አድርጋችሁ ምን ማድረግ አለባችሁ? ይሄ ፊደል ማን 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 ነው እያላችሁ እያንዳንዱን ፊደሉን መናገር መቻል አለባችሁ። አሊፍ፣ ላም፣ ሃ፣ ዋው፣ ታ፣ ሚም፣ ጂም እያላችሁ የተጻፉትን በተራ አንድ ፊደል ሳታልፉ እያንዳንዷ ፊደል ማንበብ መቻል ይኖርባችኋል። ያኔ መናገር መቻል ይኖርባችኋል። ቁርአኑን ቁሩ ሳይሆን ከቁርአኑ ትከፍቱትና ፊደሉ ይሄና ይሄ አሊፍ ነው፣ ይሄ ላም ነው፣ ይሄ ሚም ነው፣ ይሄ ታ ነው፣ ይሄ ዋው ነው፣ ይሄ ኻ ነው፣ ይሄ ጂም ነው፣ ይሄ ዳል ነው። ተግባባን አይደለ? በዚህ መልኩ መለየት ይኖርብናል ኢንሻአላህ። እና የዛሬው ትምህርታችን ይህን ይመስላል። በጣም ደስ የሚል ነው። ሁላችንም ኢንሻአላህ አላህ ሱብሓነሁ ወተዓላ ከገራላቸው ያድርገን ኢንሻአላህ። እናንተም ደግሞ በተቻላችሁ አቅም ጥረት አድርጉ። ቁርአን ምንጊዜም ቀላል ነው ኢንሻአላህ ለጥረት ላደረገበትና ለተማረው ሰው ማለት ነው ኢንሻአላህ። እና ስለዚህ በሚቀጥለው እስከምንገናኝ ድረስ በደህና ሰንብቱ እላለሁ ኢንሻአላህ። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።